በህይወት መንገድ ውስጥ አንዳንድ ሰዎች ተለይተው መኖራቸው ከእነሱ አልፎ ለሌሎች ትርጉም እንዲሰጥ ያደርጉታል። እሱባለው መዓዛ ከእነዚህ ሰዎች ውስጥ አንዱ ነው። ተወልዶ ያደገው አዲስ አበባ ውስጥ ነው። ከሁለተኛ ደረጃ ትምህርቱ በኋላ በመኖር ሂደት ውስጥ ወደ አሜሪካ አቅንቶ ትምህርቱን ተከታትሏል። አሁን ላይ በሙያው ኢንጂነር ሆኖ ስራና ህይወቱ ሀገር አሜሪካ ላይ ቀጥሏል። ውጥረት በሚበዛበት የሰው ሀገር ኑሮ ላይ ስራና ቤተሰብ ማስተዳደር ከባድ መሆኑ አያጠራጥርም። ሩጫ የተሞላበት ህይወትን ቢኖርም እሱባለው እግሩ እንጂ ልቡ ከሀገሩ ብዙም አልራቀም።
ኢትዮጵያ በጣም የምወዳት ሀገር ናት። ከዛም አልፎ ደግሞ ተወልጄ ያደግኩባት፣ ከአንደኛ እስከ ዘጠነኛ ክፍል የተማርኩባት ሀገር ነች እና በዛም ኢትዮጵያን ወዳታለሁ፣ ባህሏን ወደዋለሁ፣ ህዝቧን በጣም ወደዋለሁኝ እና ኢትዮጵያዊም በመሆኔ ደግሞ ወይም ደግሞ ትውልደ ኢትዮጵያዊ በመሆኔ በጣም በጣም ደስ ይለኛል።
ኢትዮጵያን ለመላው ዓለም ማስተዋወቅ ደግሞ የምንጊዜም ትልቅ ህልሙ ነው። ይህን ሀሳቡን ወደ ተግባር ከፍ ለማድረግ በተለያዩ ጊዜያት ወደ ትውልድ ሀገሩ በመምጣት የተለያዩ የሀገራችን ክፍሎች ላይ በመዘዋወር ጥናት አድርጎ ታሪክን መዝግቧል።
በኢትዮጵያ ዙሪያ ሶስት መጽሐፎችን ሰርቻለሁ። የመጀመሪያ ወጣው በአውሮፓውያን አቆጣጠር በ2012 ነው። Inspiring Journey ወይም ደግሞ Ethiopia Inspiring Journey ይላል። ይሄ መጽሐፍ የያዘው በዛ ጊዜ እስከዛ ጊዜ ድረስ የጎበኘኋቸውን የተለያዩ ኢትዮጵያ ውስጥ ያሉ የቱሪስት መስህቦችን ነው።
ይህ መጽሐፍ ተፈጥሮ፣ ባህል፣ ሃይማኖትን በመዳሰስ ስለ ኢትዮጵያ ብዙ ይነግራል፣ ያሳያል። ህልሙን መኖር ሀሳቡን እውን ማድረጉን ቀጥሎ ተከታይ ስራውን የአፍሪካ መዲና የሆነችው አዲስ አበባ ላይ አደረገ። አዲስ አበባን ለማያውቋት ቀርቶ የሚያውቋት እንኳን ይህን ያህል የሚታይ ነገር አላት ወይ ብለው እንዲጠይቁ በሚያደርግ መልኩ የቅርቡንም የሩቁንም ጎብኚ የሚጠራ አዲስ አበባ the New Flower of Africa የሚል በውብ ፎቶግራፎች የታጀበው ሁለተኛ መጽሐፉን 2015 ላይ አሳትሟል።
በአዲስ አበባ አካባቢ ያሉትን ቦታዎች፣ መስህቦች የሚያሳይ ነው። ከዛም አልፎ ደግሞ ከአዲስ አበባ በቅርብ ርቀት ያሉትን ቦታዎች ያሳያል።
መጽሐፍት በተለያየ መልኩ ይጻፋሉ፣ አይነትና ይዘታቸውም ይለያያል። እሱባለው ደግሞ ጽሁፍን ከፎቶግራፍ አጣምሮ ያቀርባል።
በ2019 ሶስተኛ መጽሐፌን ያወጣሁት Ascending to Heaven: Ethiopia's Monasteries and Churches የሚል መጽሐፍ ነው። ይሄ ደግሞ ከስድስተኛው ክፍለ ዘመን እስከ 17ኛው ክፍለ ዘመን ያሉትን ፍልፍልና የተሰሩ ቤተ ክርስቲያናትን እና ገዳማትን የያዘ መጽሐፍ ነው። ከ40 በላይ ገዳማትና ቤተ ክርስቲያኖችን ጎብኝቼ፣ ፎቶ አንስቼ፣ ታሪካቸውን ጽፌ ለተነባቢ ያደረስኩበት መጽሐፍ ነው ማለት ነው።
በስዕል ገላጭ የሆኑ መጻሕፍት ለማዘጋጀት ከሕሊና ብቻ የሚፈልቁ፣ በሀሳብ ብቻ የሚውጠነጠኑ፣ በብዕር ብቻ የሚቀረጹ ሳይሆኑ አገር ለአገር መዞር፣ ዳገት ቁልቁለቱን መውረድ፣ መስዋዕትነት የሚያስከፍል ተራራ መውጣት፣ በረሃቡም በጥሙም በልዩ ልዩ ፈተና መፈተን የሚያስከትልና ብዙና ብዙ ነገሮችን ተሻግሮ የመሄድን ብቃት የሚያረጋግጥ ልዩ ዝግጅት ነው።
እነዚህን መጽሐፎች እንዳዘጋጅ የገፋፉኝ ነገሮች ብዙ ናቸው። ከነዚህም አንዱ የራሳችንን ታሪክ ራሳችን መጻፍ አለብን የሚለው እይታ ነው። ይሄን ደግሞ በማድረጋችን ብዙ ነገሮች ልንጠቀም እንችላለን። አንደኛ ታሪካችንን እኛ በምናውቀው ሁኔታ ለማስቀመጥ እንችላለን። ሁለተኛ ነገር ደግሞ በትክክል የመጻፍም ምንም አይነት የውጪ influence ሳይኖረን ራሳችን መጻፍ የምንችል መሆኑን ለማሳየት ነው። ከዛም አልፎ ደግሞ አሁን በቅርብ ጊዜ በጣም የሚታዩ ነገሮች አሉ። ይኸውም ታሪካችንም ሆነ እንኳን ወደኋላ ሄዶ አይደለም አሁንም ያሉትን ታሪኮች አንጋዶ የመጻፍና አንጋዶ የመናገር ነገሮች ይታያል በውጭ ሚዲያዎች ውስጥ። ይህንን ደግሞ መቅረፍ የምንችለው አንድ እውነቱን በመናገር፣ ሁለተኛ ደግሞ ራሳችን የራሳችንን ታሪክ በመጻፍ ነው የሚል አስተያየት ነው እና ካነሳሱኝ ነገሮች ትልቁና ዋናው እሱ ነው ብዬ ነው የማምነው።
ይህንን መጽሐፍ ስታገላብጡት የኢትዮጵያ ቤተ ክርስቲያናትና ገዳማት ናቸው ያሉበት ብላችሁ ልታልፉት ትችሉ ይሆናል። ግን አለመሆኑን ልነግራችሁ ነው። በዓለም ላይ ብዙ በውሃ መስጠምና በሌሎች የመሬት የምድር እንቅስቃሴዎች ወይም በተፈጥሮ ሌላ አደጋ የጠፉ ከተሞች ማንነታቸው የሚገኘው ትተው ባለፉት ቅርስ፣ ትተው ባለፉት ስነ ጽሁፍ፣ በቤተ ክርስቲያንና በዋሻዎቻቸው ባለው ምንነት ላይ ተመስርተው ነው። የዓለም የታሪክ ጠቢባን እንዲህ የሚባል ከተማ ነበረ፣ እንዲህ አይነት ታሪክ ነበረው፣ የሰዎቹ የማረስ፣ የመኖር፣ የመብላት፣ የመጠጣት፣ የመልበስ ባህል ይሄን ይመስል ነበረ የሚሉት። ስለዚህም በሱ ባለው መጽሐፍ ውስጥ የምታዩት የተወሰነ ነገር አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ብቻ ሳይሆን ያ ታሪክ የዓለም ሃይማኖት ታሪክ ነው። የዓለም ሃይማኖት ታሪክ ማለት ከብዙ ዓመታት በፊት ካህናቱ እንዴት ነበር የሚኖሩት? ውስጡ ያሉት ስዕሎች ምን ይመስሉ ነበር? ስዕሉን ለመሳል የሚጠቀሙባቸው መሳሪያዎች ምን ነበሩ? ቀለማቱ ከየት የመጡ ናቸው? አሁን እንዳለው ክሬዮንና የቀለም አይነት ያኔ ነበራቸው? ከየት ነው የተሳለው ያ ሁሉ ውበት፣ ያ ሁሉ የቀለም አይነት? ይህንን ያሳያል። የመስቀሎቻችንን ብዛትና ውበት፣ እኛ ዛሬ እናቃታለን የምንላትን ኢትዮጵያን እነዛ ካህናት በባዶ ሆዳቸው ያንን ተራራ እየቧጠጡ፣ ያንን ባህር፣ ያንን ዋሻ፣ ቅድም ያያችሁትን አይነት ምግብ እየተመገቡ ያቆዩትን ሀገር ነው የምናወራው። በጣም ልዩነት አለው በዚህ ትውልድና በእነሱ መካከል፣ ሀገርን ጠብቆ በማቆየት መካከል ያለው ልዩነት። ያንን ሁሉ ነገር ነው የምናይበት።
አስተያየት ስለ ሀገር በሚጻፉ መጽሐፎች ላይ በሶስት እከፍላቸዋለሁ። አንደኛው የታሪክ መጽሐፎች ናቸው። ብዙ ሰዎች ጽፈዋል። በሀገር ውስጥም ያሉ ሰዎች ከዛም አልፎ የውጭ ሀገር ሰዎች ጽፈዋል። ሁለተኛው መጽሐፍ አይነት መጽሐፍ ብዬ የማስበው በጉብኝት ላይ ያለ መጽሐፍ ወይም ደግሞ guide book የሚሏቸው ነው። ግን በሀሳብ ደረጃ እነዚህን መጽሐፎች ለመጻፍ ስዘጋጅ ምንድን ነው ለማን ነው የምጽፈው ብዬ ነበር መጀመሪያ ራሴን የጠየቅኩት። ይሄ ደግሞ በዚህ format ማቅረቡ አንደኛ ሰዎች ስለ ሀገራችን ሳያውቁ ወይም ስለ ሀገራቸው ሳያውቁ ዘለው የታሪክ መጽሐፍ የማንበብ እድላቸው ትንሽ ያነሰ ይመስለኛል። ሌላው ደግሞ በ guide መጽሐፍም ወይም በጉብኝት መጽሐፍም መጀመሪያ ስለ ሀገር ትንሽ የሚያስተዋውቃቸው ነገር ያስፈልጋል በማለት እነሱን ተደራሽ አድርጌ ነው የጻፍኩት ማለት ነው። መጽሐፎቹ ይዘት በውጭ ሀገር የ coffee table book ተብሎ የሚጠራ ነው እና ከጽሁፎቹ እኩል፣ ከታሪኮቹ ከተጻፉት እኩል በፎቶም የሚያሳዩት ሌላ እይታ አለ እና ፎቶና ጽሁፍ አካቶ ነው ማለት ነው የተጻፈው።
ታሪከ ብዙዋ ኢትዮጵያ የሚነገር፣ የሚታይና የሚዳሰስ ሀብቷ መስራት ለፈለገ ሁሉ የሚተርፍ ነው። ስለ ኢትዮጵያ በተለይ ደግሞ ስለ ሃይማኖታዊና ታሪካዊ ቦታዎቿ ማወቅን ማየትን ለሚሹ በሚገባቸው ቋንቋና ጥናት ላይ በተመሰረተ መረጃ ከፎቶግራፍ ጋር አስቀምጧል።
Traveling to all directions of the country, most likely admire some of the landscapes.
በሁሉም አቅጣጫ ሀገሪቷ ላይ ብትዘዋወሩ በጣም የሚያስገርማችሁን ነገር ታያላችሁ። መልክዓ ምድሩ ይለያል። በሰሜን አቅጣጫ ብትጓዙ ራስ ዳሽንም ይታያል። በደቡብ በኩል ደግሞ ነጭ ሳር ፓርክን ታያላችሁ። በምዕራብ የቡና መገኛ የሆነውን ቦታ ታገኛላችሁ። ስለ ታሪክ ስናወራ ደግሞ ጥንታዊ መስጂድና አብያተ ክርስቲያናት አሉ። እነዚህ ቦታዎች በኢትዮጵያ ያለውን ሃይማኖታዊ መቻቻል ያሳያሉ።
And one is a symbolic example of religion tolerance in Ethiopia.
ዓላማውን ግብ መምታቱን የሚያሳየው ምንድን ነው? የኢትዮጵያን ጥሩ ጥሩ side አሳየህን። እነዚህን ነገሮች ደግሞ እነዚህን ቦታዎች ደግሞ እኛም አንድ ቀን አንተ ባየኸው ሁኔታ ሄደን የማየት እድሉን ብናገኝ በጣም ደስ ይለናል። አሁን በፎቶም ሆነ በጽሁፍ አይተነዋል። በሚቀጥለው ደግሞ ራሳችን ሄደን ማየት እንፈልጋለን የሚሉ አስተያየቶች ስለመጡ በጣም ለአለምኩት ዓላማ ግቡን መጥቷል ብዬ ነው የማስበው።
ለወገን አንድ ትልቅ ታሪክ፣ ቅርስ፣ የማንነት መልስ የሚሆን ልዩ ገጸ በረከት ስጦታ ማበርከት መሆኑን ትርፉን አምናለሁ። ምክንያቱም ገዳማቱ የሚገኙባቸውን ታሪካውያን የሆኑ ቦታዎችን በአይነ ሕሊና እዚህ ሆነን ስናያቸው በአካልም ቦታው ላይ ተገኝተን ስንመለከታቸው ብዙ መውጣት፣ ብዙ መውረድ፣ ቀደም ብዬ እንዳልኩት በብዙ ፈተና መፈተን፣ ብዙ ጉዞ ያለባቸው እንደመሆናቸው፣ ስለዚህ ማንኛውም ሰው ባለበት ሆኖ እንደዚህ አምሮበት ሲታይ ስራው ቀላል ሊመስለው ይችላል፣ ግን ቀላል አይደለም።
የኢትዮጵያን ታሪክ ሰብስቦ በእንደዚህ አይነት በሚያምር መልክ ጥራት ሰርቶ አዘጋጅቶ ማቅረብ አንዳንድ ጊዜ በምድር ላይ የተወሰኑ ሰዎች የተለያዩ ግማደ መስቀሎች አሉ የሚሸከሟቸው እና እነዛ አንዱ ተሸካሚ እሱ ባለው ስለሆነ ነው እንጂ ሌላ ነገር ሆኖ አይደለም። ሲቀርጽ ቤተ ክርስቲያኑንም ካህናቱንም ኑሯቸውንም ያ የምንለውን እኛ ዛሬ እናቃታለን የምንላትን አይደለም። ለምን ኢትዮጵያ ታላቅ ሀገር ናት ብለን እንላለን የሚለውን መልስ ይሰጠናል። ለዚህ ነው እና ከኢትዮጵያ አልፎ ለመላው ዓለም ታሪክ አዋቂዎች፣ አጥኚዎች የእጃቸው መዝገብ አድርጎ ነው የሰራላቸው እሱ ባለው።
ስለ ኢትዮጵያ እንጽፋለን እናወራለን ለሚሉ ሁሉ ታሪክን አንሻፈው እንዳይረዱ ጥሩ ማመሳከሪያም ሆኖ ማገልገል ይችላል።
እንግዲህ ታሪካችን የኛ ነው። ከኛ የበለጠ ማን ታሪካችንን ያውቀዋል? ስለዚህ ራሳችን መጻፍ አለብን ብዬ ነው የማምነው።
ኢትዮጵያ የሚሏት ሀገር ብርቅ ድንቅ የሆኑ ውድ የሆኑ ቅርሳ ቅርሶች ያሉባት ታላቅ ሀገር መሆኗን ማንኛውም ሰው እዚህ ቁጭ ብሎ ከመሄዱ በፊት የማየት እድሉን ከፍ ያደረገ፣ በእነዚህም በስዕላዊው መጽሐፍ ገላጭ በሆነው ስዕላዊ መጽሐፍም ተስቦና ተጎትቶ መቼ ነው ቦታው ሄጄ ይህንን ማየት የምችል ብሎ ማየት የሚያስችል ታላቅ ስራ ነው።
ብዙዎቹን ፎቶዎች ያነሳሁት እኔ ነኝ። ራሴ እየሄድኩኝ ፎቶዎቹን ታሪኩን የምጽፈውን ታሪክ ይናገሩልኛል በሚል መልኩ መጽሐፉ ፎቶዎቹን አንስቼ ነው የሰራሁት መጽሐፉን። የፎቶ ትምህርት አለ ወይ ለሚለው፣ ፎቶ በ formal ደረጃ በትምህርት ቤት የተማርኩት ነገር አይደለም። ግን አሁን ራሴን በማስተማር ከዛም የበለጠ ደግሞ እንግዲህ አሁን የ12 ዓመት ልምድ አካብቻለሁ ማለት ነው። ዋናው እኔ የምፈልገው ነገር ያው ታሪኩን የምጽፈውን ታሪክ ያሳያሉ ወይም ደግሞ የምጽፈውን አካባቢ ይገልጻሉ የምላቸውን ፎቶዎች ለማንሳት እና አስደግፎ መጽሐፉ ላይ ለማቅረብ በምፈለግኩት ደረጃ ለማቅረብ የማደርገው ሁኔታ ነው ማለት ነው።
ንጹሐን አባቶቻችን፣ ቅዱሳን አባቶቻችን፣ ጀግኖች ባለታሪክ የሆኑ አባቶቻችን ለሀገራቸው፣ ለወገናቸው፣ ለድንበራቸው ራሳቸውን መስዋዕት አድርገው የሰጡ አባቶቻችን የተውልንን ቅርሶች በዚህ አይነት መልኩ እየመዘገቡ ለትውልዱ ማስተዋወቅ፣ ለትውልዱ ማስተማር፣ ለትውልዱ ማቅረብ ከስጦታም በላይ ስጦታ፣ ከገጸ በረከትም በላይ ገጸ በረከት መሆኑን ያረጋግጣል።
እነዚህ መጽሐፎች ስሰራ በብዙ የኢትዮጵያ ክፍሎችን ወይ ክፍለ ሀገሮችን፣ ከተማዎችን አይቻለሁኝ እና ከመጽሐፉ ጥራት ወይም ደግሞ ከመጽሐፉ ይዘት እንደሚታየው ያው የመጽሐፉ የንግድ መጽሐፍ አይደለም፣ ከልብ ባለ ፍቅር የተሰራ መጽሐፍ ነው። እና ለአንተ ጥቅም ምንድን ነው፣ የጥቅምህ ምንድን ነው ለሚለው ጥያቄ የእኔ ዋናው ጥቅም አንደኛ ሀገሬን ዞሬ ማየቴ ነው፣ ሕዝቤን ማወቄ ነው። ሁለተኛ ደግሞ ከኔም አልፌ ለአንባቢዎች፣ ለተደራሲዎች እነዚህን ታሪኮች በጥሩ ሁኔታ አርጌ ማቅረቤ ራሱ ትልቅ እድል ነው ብዬ ነው የማስበው። ከዛ አልፎ ደግሞ ወደፊት አሁን ለተወለዱትም ልጆች፣ ልጆቼንም ይዤ በመዞር ኢትዮጵያ ሀገራቸው ምንም ቢሆን እዛ ባይወለዱም ሀገራቸው እንደሆነችና እነሱም ደግሞ እኔ ያለኝን experience ልምድ አብረውኝ እንዲያዩ፣ እንዲጽፉ፣ ወደፊት እንዲጽፉ እና አብረውኝ ደግሞ ኢትዮጵያዊነት ምን ማለት እንደሆነ ለማየት ስለቻሉ በጣም ትልቅ ደስታ ይሰማኛል።
ከህይወት ልምድና ከልጅነት ትዝታው ጋር የተቆራኘችው ልቃቂት መጽሐፍ ደግሞ በውስጧ 11 አጫጭር ታሪኮችን የያዘች ሌላኛዋ የእሱ ባለው ገጽ ነች።
ልቃቂት በይዘቷም ሆነ በአቀራረቧ ከሌሎቹ መጽሐፎች ለየት ትላለች። ነገር ግን በእኔ ውስጥ እነዚህ መጽሐፎች፣ የመጀመሪያዎቹ ሶስት መጽሐፎች ባይሰሩ ልቃቂት ትጻፋለች የሚለው ነገር ይከብደኛል። ምክንያቱም የልቃቂት ግብዓቶች ወይም ደግሞ ልቃቂትን ለመጻፍ የተጠቀምኩባቸው ቦታዎችም ሆነ ባህሎች ከጉዞ ጋር የተገናኙ ነገሮች ስለሆኑ ጉዞ ባይኖር ኖሮ ልቃቂት ትጻፋለች ብዬ ለማመን ትንሽ ይከብደኛል። እነዚህ መጽሐፎች ውጪ ሀገር ነው የሚሸጡት እና ኢትዮጵያ ውስጥ መጽሐፍን የማስገባት ሁኔታው ትንሽ ተሻሽሎ ውስብስብ የሆኑ ነገሮች አሉ። አሁን እነሱ ተሻሽለው እነዚህን መጽሐፎች በቀላሉ ኢትዮጵያ ላሉ ተደራሾች ደግሞ ለማቅረብ ፈልጋለሁኝ። በዚህ ፈታኝ ጊዜ ማድረግ አለብን ብዬ የማስበው አንደኛው ቅርሳችንም መጠበቅ አለብን ብዬ አስባለሁኝ። ከዛም በላይ ደግሞ እነዚህን ቅርሶች በኃላፊነት በተሞላበት ሁኔታ ለቱሪዝም ወይም ደግሞ ለጉብኝት ማዘጋጀት ሌላው ማድረግ ያለብን ነገር ነው ብዬ የማስበው። እና ደግሞ ሶስተኛውና ዋናው ብዬ የማስበው ያው የመጽሐፎቹም ዓላማ ብዬ የገለጽኩት የራሳችንን ታሪክ ራሳችን መጻፍ መጀመር አለብን። በአሁን ጊዜ በኢትዮጵያ ውስጥ ባሉ ቋንቋዎች ብቻ ሳይሆን በውጭ ሀገርም ቋንቋ ጽፈን የራሳችንን ታሪክ ለዓለም ራሳችን መናገር መቻል አለብን የሚል ሀሳብ አለኝ።
ከልብ የሚወዱትን ማወቅ አንድም ለራስ ከፍ ሲልም ለሌሎች ነው። የሚወዱትን ሌሎች እንዲያዩት እንዲወዱትም ይረዳል። ልትረፍ ሲሉ እንደዚህ ለሀገር የሚተርፉበትን መንገድንም ይከፍታል።